የኔ ልጅ ከበላህ ነው እኮ ሁሉም ነገር የምትቋቋመው። አይ እንዲህ ብሎ ነገር ይኸው ትንሽ እኮ ናት የቀረችው። አይ እንግዲህ አንተ ደግሞ እንካ እንካ ስሞትልህ እችን ብቻ የኔ ጎበዝ። አይ እንግዲህ እንዲያትሆን እቹ ትንሽ እኮ ናት የቀረችው።
ለቡና እንኳን የሚሰጥሽ
ችግር የለም አይዞህ። እሺ እቹ ትንሽ እኮ
ደግሞ ሰውየውን ታውቂዋለሽ። አኩርፎ ጉንጩን ብብቱ ስር ከቶ ነው የሚጠብቀኝ። ልጅ
ቶ እሱን አደባልቋ። እኔ እናት ምን ቸገረኝ ብታደባልቀው ግድ አለኝ። እቺ ና ና ና ይቺ ይኸው ትንሽ ናት። ስሞት ስሞት የኔ ልጅ እንደው አፈር ስሆን ታው ይቺን በል እሺ ልጄ ሰላም ዋል። ደግሞ ከልጆችም እንዳትጣላ እንዳታመሽ እሺ።
ግን ለአንዱ እናት ለአንዱ እንጀራ እናት መሆን አይከብድም?
ምን አጎደልኩብህ ልጄ? አንተም ልጄ እሱም ልጄ። ምን አርጌ ነው ያበላለጥኳችሁ?
አይ እሱን እንኳን ተይው አንፎጋገር።
ኧረ ተው ልጄ፣ ምን አይነት እናት ብታደርገኝ ነው አንተና እሱን ማበላለጠው?
እሱን ተይው አልኩሽ እኮ እየተዋወቅን ተላለቅን አሉ።
እሺ ላጉርስ የኔ ጌታ ላጉርስ።
ጭራሽ እሱን ትራፊ ነው የምታጎርሽ?
ተው እባክህ ልጄ።
ሰውየው እኮ ከሷል። የቱ ሰውዬ? አንተ በቃ በማይመለከት ጉዳይ መግባትን አታቆምማ።
አንተ በቃ ባጥሩን ተውና የቱ ሰውዬ እያልኩ ነው።
ማታ የመተው ያስቀየምከው ሰውዬ ነው።
እሱን እንኳን አምኜበት ነው ያደረኩት። ሲጀመር ያለ ፍላጎቷ ልጅቷ ለምን ያስገድዳል?
ለማንኛውም ተከሳል፣ መጥሪያም ወጥቶብሃል። ፖሊሶች እየፈለጉ ነው።
ይሄ ውሻ ልጅ።
ያሬድ ያሬድ፣ ኧረ ቆይ ያሬድ።
ሰላም ማማ።
እንዴት ዋላችሁ?
ፖሊሶች ነን።
ምን ነው በሰላም?
ያሬድ አለ?
ያሬድ ኧረ ጠዋት ለስራ እንደወጣ ነው።
የያሬድ እናት ኖት?
አዎ፣ እንደ አይኔ ብሌን የማየው የመሳሳለት ልጄ ነው። ምን ነው?
ልጆትን ለጥያቄ በአስቸኳይ ጣቢያ እንፈልገዋለን።
ምን ውስጥ ገብቶ ይሆን ደግሞ? እንደው ምን አድርጎ ይሆን እንደው? ውይ ውይ።
ስማ፣ ሌባና ወንበዴ ጥላው ራሱ ያሳደዋል። ገና ምን አይተህ ጨርቅህን ትጥላለህ።
አንተ ሰውዬ ለምንድን ነው የማትተወኝ? እኔ እኮ ታላቅ ወንድሜ ነህ ብዬ ነው ዝም ያልኩ። ከዚህ በኋላ ግን አልታገስህም። እሺ?
ጥሩ፣ እንደዛ ከሆነ ያ ቤት የሌባና የወንበዴ ማጠራቀሚያ መሆኑ ያበቃለታል።
አንተ የት ነበርክ? ምን ጉድ ውስጥ ገብተህ ነው? ይኸው ዛሬ ሰፈሯን መጥተው እንዲሁ ሲሰልሏት ነው ያሉት። ምን ጉድ ውስጥ ነው የገባኸው?
መጥተው ነበር።
አይ እማዬ፣ በቃ የሆነ ችግር ተፈጥሮ ነበር። አሁን በንግግር ፈተነዋል። አትጨናነቂ ማዘሯ።
እኔ ምንም ደስ አላለኝም ይሄ ነገር።
ኧረ እማዬ፣ አንቺ መዋሸት እንደማልችል ታውቂያለሽ። በእርግጥ የሆነ ችግር ተፈጥሮ ነበር፣ ግን አሁን በሂደት እንፈተዋለን በንግግር። አትጨናነቂ።
ወይኔ ከደህና ተወለድ ወይ ካለው ተጠጋ፣ ስታክ እንዳትኖር ባቃምና ቀጋ አለያ ገጣሚ። ከማንም ችጋራም ተወልደህ እኮ ይሄን ስማኝ፣ አልለመድንም እንጂ ብንለምድማ አየር እንቀማለን ከሚበር ጎማ አለ። እኛ ተምረን አንገታችንን እንደፋለን። የማንም ሌባና ወንበዴ ደረቱን ነፍቶ ይሄዳል። ወይኔ ለነገሩ አንገት ለመስበርም እኮ መማር ማወቅ ያስፈልጋል። ደደብ የማንም ሌባ።
ምን ነው ልጄ እንደዚህ እስክትሆን ድረስ የምትጠጣው?
ነገር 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 አለኝ ጠጣው።
የምን ነገር?
ነገር ነው። ምን በአሁኑ ጊዜ እንኳን ከኪሳችን ቀርቶ አንደበታችን መሀል ሌባ ወንበዴ ገብቶ።
በል እሺ ግባ።
ገባ ለምን አልገባም? መጠየቁሳ ስሚ፣ በዚህ ጊዜ እኮ ማለት ነው ከእጃችን ላይ ጣሳችንን እየሰረቁን እኮ ነው የምንኖረው። ለምን አልገባም? እገባለሁ፣ እገባለሁ።
እሜ ይሄ ልጅ ግን አላበዛውም?
ስካሩ እኮ ነው ልጄ።
አይ እሱንስ ተይው። ሆድ ያባውን ብቅል ያወጣዋል አይደለም የሚባለው? ማዘሯ የሚፈጠረው ነገር ስለማይታወቅ እቺን ያዣት።
እኮ እንደፈራሁት አይደል? ምን አድርገህ ነው ግን? ምንድን ነው ያደረገው አንተ?
እማዬ ምንም አላደረግኩም። በዚህ ጉዳይ እኮ ደግመን ደጋግመን ተነጋገርን አይደል? ችግሩን በንግግር ፈተነዋል። በቃ።
እኔ ግን አንተ ልጅ መጨረሻህን ማረሚያ ቤት የሚያደርግህን ስራ እንድትሰራ አልፈልግም።
እማዬ ምን እያልሽ ነው? እኔ በላቤ ሰርቼ የማመጣው ገንዘብ ነው። በዚህ ጉዳይ ደግመን ደጋግመን ተነጋገርን አይደል? ሁለተኛ እንደዚህ እንዳትይ።
አይ ልጄ፣ ለእኔ እኮ ንጹህም ሆንክ ሌባም ሆንክ ፖሊስም ሆንክ ልጄ ነህ። ቆርጬ አልጥልህም። ከዛሬ ነገ ይወስዱካል እያልኩኝ ሰቀቀኑ ገደል። እባክህ ልጄ አትጨነቅ።
ውይ እማዬ፣ እኔ በዚህን ሰዓት አይበላልኝም።
ቆንጆ ልብህን ደገፍ ያደርግሃል። እሺ።
አይበላልኝም አልኩሽ እኮ እማዬ።
እሺ፣ አንድ ሁለት አንድ ሁለት።
በዛ ላይ ስላረፍዶብኛል፣ ይቅርብኝ።
እሺ፣ ቡና እንኳን ጠጣና ሂድ።
በቃኝ አልኩሽ እኮ እማዬ።
ትላንት ነበረ የሕክምና ቀጠሮ፣ እንዴት ሆነ?
አልሄድኩም።
ለምን?
ቆይ ሁሉም ሰው እንዳንተ ስራ ፈት ነው እንደሚመስለው?
ሲስ፣ እኔ ለማለት የፈለግኩት ቅድሚያ መስጠት ያለብህ ነገር ላይ ቅድሚያ ስጥ ለማለት ፈልጌ ነው።
ምን አገባ? ይመለከታል? ስለ ራሴ ጉዳይ እኔ ራሴ አውቃለሁ። አይመለከትህም። እሺ።
እንዴት አይመለከተኝም? ወንድሜ እኮ ነው።
ኧረ ነኝ እንዴ? እስኪ ሙት በለኝ። ይህንን ፉገራህን እዛው ተራ ላይ ምናምን ከጠላ ቤት ጓደኞች ጋር አውራሽ። ወረኛ።
ያሬድ ተበላ። ፉጉሮቹ ከድስቱ ጋር ደርሰዋል።
በቃ ይህ ሰውዬ አልፈታለኝ አይደለ?
ምንድን ነው? ምን ሆናችሁ?
እማዬ።
ደህና አይደላችሁም እንዴ? ምን ሆናችሁ ነው?
ሰላም ነው እማዬ። አንድ ጓደኛችን ታሞ እኮ እሱን ጠይቆ ብሎኝ እኮ ነው ልንሄድ ነው።
ውይ፣ ታዲያ ልከተላችሁ።
እማዬ እኛ ደርሰን እንመጣለን፣ አታስቢ ማዘሯ።
በቃ እንታስብ።
ማለት ነው ፍቅር፣ ለምን አትቀበል?
የምርህን ነው? የኔ ቆንጆ፣ አንተ ገና ህይወት አልገባ፣ መብሰል ይቀራል። ዝም ብሎ ትዳር አለ እንዴ? ምንም ነገር ሳንይዝ ነው ወይስ ቁርሴን ዳቦ በሻይ ልታበላኝ ነው?
ውይ ፍቅር ደግሞ ሁሉንም ነገር ነገርኩሽ አይደል እንዴ? ያ ወንድም ተብዬው ነው እንቅፋት የሆነብኝ። ለሱ ደግሞ የሆነ መፍትሄ ነገር ሰጠዋለሁ። ከዛ ማለት ነው ማዘር እንደምንም ብዬ አሳምናትና ቤቱን ሸጠዋለሁ። ለእሷ ኮንዶሚኒየም ነገር ገዛላትና ከዛ እኛ ወጣ ብለን ቪላ ቤት ገዝተን ፈታ ብለን እንኖራለን። ከዛ ምንድን ነው ምን ቀረ? ባናት ባናቱ እየወለድን መኖር።
እንዴ ነው የኔ ጎበዝ ተማሪ። አሁን እየበሰልክ መጣ። ልክ እንደሱ ስታደርግ እኔ ራሱ ነኝ ተንበርክኬ ታገባኛለህ የምልህ። ለወንድም መላ አስቤለታለሁ። ባለፈው የተጣለው ሰው እያለ አይደለ? ለሱ የሆነ ነገር ሸጎጥ እናደርግለታለን። የዛኔ የወንድምህን ጉዳይ ተገላገልክ ማለት አይደለ? ከዛ የኔ እናንተ ህይወት እንዴት ሆነ? በላይ በላይ መንታውን እንዳልከው መንታውን እንወልዳለን።
እሺ፣ ቅመም እኮ ነሽ።
ማዘሯ መጣሽ እንዴ?
እንዴ ቆይ ቅድም እነዚህ ልጆች መንገድ ላይ ያገኘኋቸው ልጆች አይደሉ እንዴ?
ኧረ ማዘሯ አረጋጊው።
ምንድን ነው ነገሩ?
የሲሳይ ኧረ ምንም አልሆነም።
ልጄ ምን ሆነ? እና
የምታያት ልጅ የሲሳይ ልጅ ነች።
የኔ ሲሳይ ምን እያልክ ነው አንተ? እንዴ እንዴት ሆኖ?
እሷ እንደነገረችኝ ከሆነ ከሲሳይ ጋር ቀድሞ ግንኙነት ነበራቸው። ከዛ በኋላ ግን የ8 ወር ቅሪት ከሆነች በኋላ ግን ተገናኝተው አያውቁም።
ታዲያ እስካሁን የቆይተው ነው?
አማራጭ ስላጣው ነው። እኔ ከ2 ቀን በኋላ ወደ ዱባይ በራለሁ። የኔ የምለው ቤተሰብም ሆነ ወዳጅ የለኝም። አማራጭ ስላጣው ነው አባቷ ጋር ትቆይ ብዬ ይዣት የመጣሁት። መቼም አባት አይደል፣ አባት አይጨክንባትም። እኔም እዛም ሆኜ የሚያስፈልጋትን አሟላለሁ። እስኪ እናንተም እሺ ካላችሁ ንገሩት። እኔ እዚህ ከመጣሽ እገልሻለሁ ብሎ ዝቶብኛል። እኔም ቢገለኝ ልጁ ላይ አይጨክንባትም ብዬ ነው ይዣት የመጣሁት። አሁንም ሳይመጣ ልውጣ።
ቆይ ኧረ እንደው ኧረ ተረጋጊ የኔ ልጅ። እስቲ ነይ እስቲ እኔ ውይ አፈር ልብላ ነይ እስቲ ነይ እስቲ እኔ ማር ነይ የኔ ማር። እንዴ እቤቴ ድረስ እንዲህ አይነት ሲሳይ ሲመጣልኝ ጉድ እኮ ነው። ወይ ሲሳይ! ኧረ ይገርማል።
ነይ እስኪ ነይ። ትናፍቂኛለሽ። እሺ ጎበዝ ልጅ ሁኚልኝ። እሺ እንዳታለቅሽ።
እናቴን ነው የምፈልጋት።
ነይ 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 እስቲ ያሬድ ያረከታል በላት። ነይ እስቲ ነይ የኔ እናት፣ አይዞሽ አይዞሽ የኔ እናት አይዞሽ፣ እሺ አይዞሽ አይዞሽ። ትመጣለች። ቆይ የኔ ቆንጆ ልጅ አሁን ፀጉርሽን ቆንጆ አድርጌ ያስይዝልሽና ሽርሽ ይዤሽ እሄዳለሁ። እሺ የኔ ቆንጆ ያሬድም ሲመጣ የፈለግሽውን ነገር ይገዛልሻል የኔ ቆንጆ። እሺ ጎሽ የኔ እናት።
መጀመሪያ ይሙላ፣ ያ ካልሞላ አይጫንም። አዎ አዎ።
ይህ ደግሞ ድካም ነገር ነው።
ኧረ በእናትህ እነዚህ ፉግሮች እኮ አስጨነቁኝ እኮ። እኔ ስራዬንም በአግባቡ መስራት አልቻልኩም። ካልሆነ ሄጄ ላናግራቸው እንዴ?
ወይ ሰውየውን አግኝተን እንደምንም ለምን አናሳምነው?
ሰውየውን የት ብዬ አገኘዋለሁ? Hello ማዘሯ። እሺ እሺ፣ መጣ።
ምንድን ነው?
ማዘሯ ነች እፈልግሃለሁ አለች። ሲደርሼ ልምጣ። በቃ ተቆጣጠር።
ከዛ
አባቴ ግን እንዳንተ ጫማና ልብስ ይገዛልኛል፣ ሽርሽር ይወስደኛል።
ናርድዬ፣ ለዛውም አባትሽ ከኔ በላይ ብዙ ነገር ነው የሚገዛልሽ።
እናቴ ግን አባትሽ ክፉ ነው ቢያገኘን ይገለናል ብለኛለች።
በፍጹም ትክክል አይደለም። እሺ ናርድዬ፣ ለዛውም በጣም ነው የሚወድሽ። በጣም ጥሩ ሰው ነው። እሺ የኔ ፍቅር ደግሞ ደክማሻለች። ልቀፍሽ።
እንዴት ዋልክ ልጅ?
ይችን ልጅ እዚህ ቤት ያመጣት ማን ነው?
ምን ነው?
ንገሩኛ። ይችን ልጅ እዚህ ቤት ያመጣት ማን ነው? የማንንም ልጅ እየለቃቀሙ አምጥተው ሲሰጡሽ የሲሳይ ልጅ ናት ብለሽ አምነሽ ትቀበያለሽ እንዴ?
እሷ ላይ አትጩ። መጀመሪያ ተረጋጋ።
አልረጋጋም። ቆይ ይህንን ያደረግከው አንተ ነህ? ንገረኝ፣ አንተ ነህ?
አዎ እኔ ነኝ ያደረግኩት። ከኔ ጋር ጨርስ።
ምን?
አዎ።
ምንድን ነው? ሲሳይ ሲሳይ፣ ኧረ ተው ሲሳይ!
እንዴ እማዬ እማዬ እማዬ!
ስማ፣ ይሄ የመጨረሻ ንግግሬ ነው። ወጥመዱ ያንተ እንደሆነ አውቃለሁ። ማን እንደሚረታ መጨረሻ ላይ እናየዋለን። ስመለስ ግን ይችን ልጅ እዚህ ቤት ካገኘኋት ወይ የኔ ወይ ያንተ ሬሳ ከዚህ ቤት ይወጣል።
እቺ ልጅ የትም አትሄድም። እመነኝ ግን የአንተ ሳይሆን የኔ ሬሳ ነው ከዚህ ቤት የሚወጣው። አንተ እኮ ወንድሜ ነህ።
ሂድ፣ እሱን እዛው እዛው አንዴ ሞኝ ሆናልሃለች። እንደለመድክ ራሷን ፎግራት። እሺ ሌባ።
ናርዲ ምን ነው ደነገጥሽ እንዴ? እሱ እኮ እየቀለደ ነው እንደዚህ የሚለው። እሺ
የሰውየውን አድራሻ አግኝቼዋለሁ።
በጣም አሪፍ ትሰጠኛለህ። እኔ ግን ከዛ በላይ የሚያሳስበኝ ሌላ ነገር ነው። ስራዬን እንዳልሰራ ከነዚህ ፖሊሶች ጋር መሯሯጥ ሰልችቶኛል። ቦታ መቀየር አለብኝ።
ሰውየውን እናገኘውና ክሱ እንዲያነሳ እንጠይቀዋለን። ጨላን በተበት ብለን እንበጥስለታለን።
ጨላ ስትል ጨላማ እኔም በጣም ነው የሚያስፈልገኝ። ማዘሯ ታማለች። በዛ ላይ የ brother ጩጬ የእኛም ቤተሰብ ተቀላቅላለች።
በቃ የሚብር።
ነይ ቀጥይ ቀጥይ ቀጥይ። በማይመለከታችሁ አትግቡ። አሁን ከፊቴ ዞር በሉልኝ።
እኮ አንተስ እንዴት ተመለከተ? አንተስ ምን አገባ?
እኔ ነው አባቷ ስለሆንኩ።
ምን?
አዎ አባቷ ስለሆንኩ ማለት ሁሉም መረጋገጥ አለበት። አሁን ወደ ሕክምና ቦታ ወስዳታለሁ። እዛው ሄደን ሁሉ ነገር ይረጋገጣል። በቃ
ለማወቅ ሕክምና አያስፈልገውም ነበር። እንደዛም ከሆነ ደግሞ ከኛው ጋር ትሄዳለች። እስከዛው ግን አንተም አባት ስላልሆንክ በአንተም አትጠራ፣ ቀለብም ስፈር አትባልም።
እንደውም እማዬ ከዚህ በኋላ አባቷ እሆናለሁ፣ በእኔም ትጠራለች።
ምን አባክ አግብቶ
እንዴ? አንተ እኮ አባትነቷን አልተቀበልክም አይደል? እኔ ደግሞ ከዚህ በኋላ አባቷ እሆናለሁ። ሲጀመር አባትነቷን የካደ ህሊና በሕክምና ቢረጋገጥ ምንም ጥቅም የለውም።
ሄዴ ይሄን ፉገራህን እዛው ተራ ምናምን ላይ አሁን ዞር በልልኝ ከፊቴ። ነይ አንቺ።
እንደውም ቤትም አትሄድም።
ትላንት ገለህ አፈር አልብሰኸኛል። ቆሜ ሲሄድ የደገፍከኝ መሰለህ? ብታቅ ኖሮ የሴት ልጅ ሆነ በሴት ልጅ አትጨክንም። አባትህን ሆንክ ጣል አድርጎ መሄድ ክህደትን ከአሁን በኋላ ይቺ ልጅ የትም አትሄድም፣ ጎኔን ታሞቀኛለች። ሲሳይ ትሰማለህ? ከአሁን በኋላ ውርድ ከራሴ ውርድ ከራሴ ገዳዬ አንተ እንደሆንክ ነው ማምነው።
ኧረ በቃ እማዬ እንደዚህ አትሁኝ፣ ራስሽን እኮ ነው የምትጎጂው። በቃ ነይ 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 ነይ።
Babe፣ ምንድን ነው በሀሳብ ጭልጥ የምትለው? ነው ወይስ ገና ለገና እማዬን አስተዋውቀኝ ስላልኩ ምክንያት ናት?
ኧረ አይደለም ፍቅር፣ እማዬን እኮ ትንሽ ስላመማት ነው።
ታዲያ እሱ እኮ ጥሩ አጋጣሚ ነው። እኔም የልጅነቴን ሄጄ እንከባከባታለሁ፣ አስታምማታለሁ። ኃላፊነት ሁሉ አንተ ላይ ብቻ እንዲሆን አልፈልግም። ሚስት ለባሏ ዘውድ ናት አይደል የሚባለው?
አዎ፣ ግን ፍቅር ለምን ሌላ ቀን አይሆንም?
No no no፣ ዛሬ ነው መሆን ያለበት። እንዴ እማዬስ ማን አላት? ሄጄ ላስታማት እንጂ ማንም የላትም አይደል?
ቡና እንኳን እንዳላፈላልሽ ትንሽ አመም አደረገኝና ይኸው ቤቱ እንደምታዩ ጎረምሳ ብቻ ነው ያለበት።
ምን ይሄ ጎረምሳ ነው ሳይወልድ አረጀ እንጂ አይመክሩትም ማማ።
አይ ልጄ፣ እሱስ ልጅ ጥሩ ነበረ። እነሱ ግን ፍሬውን ትተው ገለባውን ነው የሚያሳድዱት። ምን ቁም ነገር አላቸው ብለሽ ነው?
እንዴት አመሻችሁ? ናርዲዬ፣ እኔ አንበሳ፣ እኔ ፍቅር፣ እንዴት ዋልሽ? አለሽልኝ እማዬ፣ እንዴት ዋልሽ? ሰላም።
ይኸው ሙሉ ቀን አባቴ አባቴ ስትል ዋለች። ይመጣልሽ አይደል? አያስቀኑ?
ውይ በጣም። እኔማ ላግባ እንጂ መንታ መንታውን ነው የምንወልደው። ልጅ እኮ ጸጋ ነው። በዛ ላይ ደግሞ እንደዚህ እየሮጠች መታ አባቴ የምትልሽ ስትኖር።
የኔ አንበሳ፣ ይሄ ስራሽን ሰራሽ እንዴ? እስቲ ያሳየኛል። ጎበዝ እኮ ነሽ የኔ ጀግና። እስቲ ናርዲ አልተቻልሽም አይደል እንዴ? ይሄ ሁሉ አንቺ የሰራሽው?
አንዴ ላናግርህ።
ተጫዋች የኔ ልጅ።
እሺ ማማ።
ስማ፣ እኔን ለማናደድ የሄድክበት መንገድ በቂ ነው። እኔ አዲስ ህይወት ጀምሬያለሁ። ተወኝ፣ በቃ ተወኝ። ህይወቴ እንዲበጠበጥ አልፈልግም።
ታዲያ እኔ ምን ላድርግልህ?
ጥሩ እንድታደርግልኝ የምፈልገው ልጅቷን ይዘህ ከዚህ አካባቢ እንድትሄድ ነው የምፈልገው። የሚያስፈልግ ነገር ካለው ገንዘብም ከሆነ እዛው እከፍላለሁ፣ እሰጥሃለሁ።
እኔ ደግሞ የእናቴን ደስታ ማየት ነው የምፈልገው። የምትፈልገውን ገንዘብ እሰጥሃለሁ፣ ሚስትህን ይዘህ ውልቅ። ሲጀመር ልጅቷ አባቷ መሆንህን እያወቀች እንኳን የተለየ ስሜት እያሳየች አይደለም። ልጅቷ የልጅ ብስል ነች እኮ። እኔ የትም ተሸክሚያት ብዞር አትከብደኝም። ስለዚህ አባትነቱን እኔ እወስዳለሁ።
እሺ ጥሩ፣ እንደዛ ከሆነ በራስህ ላይ የሚደርሰውን ችግር ራስህ ትወጣዋለህ። እሺ።
እኔ ግን እማማ ለልጅ ብዬ ራሴ መጣል ምናምን አልፈልግም። ይሄ ከልጅ መውደድ ጋር ምናምን አይገናኝም። ግን ራሴ መጣል አልፈልግም። ልጅ ሌላ፣ ራስ መጣል ሌላ።
አይ ልጄ፣ ምን ይደረግ ብለሽ ነው?
እንሂድ። ምርጥ ጨዋታ እኮ ማማ፣ ስለ ልጅ የማላውቀውን ሁላ እየነገሩኝ አሪፍ ጊዜ እያሳለፍን ነበር።
ቤዝ፣ እየነገርኩሽ ነው፣ እየለመንኩሽ ነው። መሽቷል፣ መሄድ አለብን።
ውይ ሲስ ደግሞ የሆነ ነገር ከያዝክ አትለቅም። በሉ ማማ ቻው።
እሺ።
ናርዲ ነይ እስኪ ልሳምሽ። አይገርምም? እቺ ልጅ ግን ቁርጥ ሙሽራው አጎቷን ነው የምትመስለው። ሲስዬ ወይኔ ታደለክ፣ የወንድምክ ልጅ እኮ ቁርጥ አንተን ነው የምትመስለው።
አይ የኔ ልጅ፣ ዘር ከልጓም ይስባል ሲባል አልሰማሽም? እንደዛ ሆኖ ነው ነገሩ።
በሉ እንግዲህ።
እንደው በባዶ ሸኘንሽ።
አይ ምንም ችግር የለውም። አሁን ወጣ ብለን እንበላለን።
በይ ይልመድብሽ።
እሺ ቻው።
ደህና
ስማ፣ ተኝተሃል እኮ አንተ ሰውዬ። ቆይ የከፈልኩ ገንዘብ የሚሸመጠጥ ቅጠል መሰለህ እንዴ? ኦ ሽማግሌ ሽማግሌ አትበለኝ። እዛ ሽማግሌዎች ያሳክመዋል ወይ ይክሰዋል። ትሰማኛለህ? ስለ እሱ አብራራልኝ ያለ ሰው የለም። ደግሞ የዛኔ ገንዘብ ስትቀበል እንደዚህ ብለሃል እንዴ? እ? ኦ በቃ ስማኝ፣ አሁን ክሱን መስርት መስርት፣ አለቀ። በቃ ይሄ ነው።
የኔ አንበሳ ደህና ነሽ? እንዴት ነሽ?
ሰላም ዋልክ?
የኔ ጎረምሳ አንቺ እንዴት እንደናፈቅሽኝ እኮ አትጠይቂኝ። አልናፈኩሽም እንዴ ዛሬ? ደግሞ ምንድን ነው ማነው እንደዚህ አድርጎ የሰራሽ? እማዬ ግን አንቺን ትወድሻለች። የእኛን ግን አሰራር ነው።
እንደ ነገሩ እኮ ነጎርኳት።
የኔ አንበሳ እንዴት እንዳማረባት እኮ።
ኧረ ተው እንዳትጥላት ተው አንተ። ደህና ዋልክ የኔ ልጅ? እንደው ሰላምም አትለኝ።
ይህ ልጅ ግን ምን እየሆነ ነው?
እኔ ምን አውቃለሁ? እኔም ግራ ይገባኝ ይሄ አይደል?
እማዬ አባቴ እኮ ብዙ ነገር ነው የገዛልኝ። ግን ያኛው ትልቁ አባቴ ፊቱ ያስፈራል። አንድ ቀን ሊያስወጣኝ ሲል እማዬ ናት ያዳነችኝ።
ቤት ለህፃን ልጅ ስልክ መጠቀም አልተፈቀደም። የራስሽ ጉዳይ።
ምነው ምን ሆንሽ?
ከእናቴ ጋር ስልኩን ሳወራ ስልኩን ቀማኝ።
ማ ሲሳይ? በቃ አይዞሽ የኔ እናት፣ ነይ ቁጭ በይ፣ አይዞሽ አይዞሽ። በኋላ እኔ እደውልልሻለሁ። እሺ የኔ እናት።
ስሚ፣ ህይወቴን በዚህ መንገድ የምታመሰቃቂው መስሎሽ ነበር?
ስማኝ፣ ከኔ ጋር ያለህን ጉዳይ ከኔ ጋር እንጨርሳለን። ልጄን ተዋት። ቢያንስ እሷ ፊት ጥሩ ሰው ለመምሰል ሞክር። ጥሩ አባትነቱን እንኳን ተወው።
ዝም በይ። በልጅ አስረሽ ልታስቀምጭኝ አይደለ? ዲቃላሽን አሁኑኑ አውጥቼ ውጭ ነው የምጥልልሽ።
ይኸውልህ፣ ከኔ ጋር ያለህን ጉዳይ ከኔ ጋር ጨርስ ብዬሃለሁ። ሰው የለም እንዴ በቤቱ? አንድ ነገር እንዳታረጋት ልጄ።
ሃሎ ሃሎ፣ ተሳክቷል ተሳክቷል። አረ ወደማይመለስበት ከርቸሌ ልኬዋለሁ። በቃ ሌላው ነገር ቤት ገብቼ የማስተካክለው ነው። በጣም ቀላል ነገር ነው። ለማንኛውም አመሰግናለሁ። ሚጣዬ የኔ ቆንጆ፣ ይኸውልሽ አሁን ከሰዓት እረፍት ስለሆንኩ ማለት ነው ይዤሽ እወጣና ሽርሽር ወስድሻለሁ፣ በርገር ገዛልሻለሁ። ምንድን ነበር ያልሽኝ ባለፈው? ፒዛ።
ምን ሆነሽ ነው?
እኔ ከእሱ ጋር መሄድ አልፈልግም።
ማን ነው እሱ?
ናንዬ፣ ከሰዓት ስራ ስለሌለኝ ይዣት ወጥቼ እኮ ዞር ዞር ላርጋት ብዬ ነው። አለ አይደል ያው አባትነት ስጋ አለ አይደል መንፈሱ።
አይ ልጄ፣ እኔ የምፈልገው እሱን አይደለ። ግን እኔ የምለው ዛሬ ምን ተገኝቶ ነው?
ምንም እማዬ፣ ያው ወስጄ ዞር ዞር ላርጋት።
ከአንቺ ጋር ካልሆነ እኔ አልሄድም፣ እሱ ይጥለኛል።
እንዴ ሚጣዬ፣ አባት ልጁን ይጥላል እንዴ? አይጥልም አይደለ?
አባቴ ያሬድ አይደለም እንዴ?
ይኸውልሽ ሚጣዬ፣ ምን መሰለሽ፣ እኔ የወለድኩሽ አባትሽ ነኝ፣ ያሬድ ደግሞ የሚያሳድግሽ አባትሽ ነው። ስለዚህ እኔና አንቺ ተያይዘን ያሬድ ጋር እንሄዳለን። እሺ? ምን ቸገረኝ? እምቢ ካልሽ እኔ ብቻዬን እሄዳለሁ።
እሺ።
ጎበዝ። እማዬ፣ ስራ ከሌለሽ ለምን አብረሽን አትሆኝም?
እናት እኮ ልጆቿ አይጠፏትም። ግድ የለም ዛሬ እኔም እሷም ይቅርብን።
ምን ማለት ነው?
ልጄ ውስጥህ ያልደረቀ ቂም ይታየኛል። ምንድን ነው የተፈጠረው? ቆይ እኔ የምለው ምንድን ነው የተፈጠረ ችግር አለ? ይሄው ወንድምህም ስደውልለት ስልኩን አያነሳም። ምንድን ነው እሱ?
አንተ ምን አይነት ሰው ነህ ግን?
ምንድን ነው የምትዘባርቀው አንተ?
አንተን አይደል ወንድምህን ያሳሰርከው?
ምን? እኔ ነገር በአይኔ ገብቶ አንጀቴ ነግሮኝ ነበረ። ሲሳይ ምንድን ነው ያረከው? ልጄን ምንድን ነው
አንተ ያልተቀበልከውን የሕክምና ውጤት እሱ በግድ ተቀብሎ አንተን ለማሳከም ውድ የሆነው መድኃኒት ለመግዛት ገንዘብ ያሰባስባል። አንተ እሱን ለማሳሰር አንገቱ ላይ ገመድ ለማስገባት ትጥራለህ። ምን አይነት ሰው ነህ? እሱ እኮ አንተን ለማሳከም በቁቡም በልመናውም በእጣውም ይጥራል። አንተ ለማንኛውም አይበቃም እንጂ ከበቃ አእምሮ ነው የምታከምበት።
ወይኔ ወይኔ ልጄ ያፈርሁንልህ። ወይኔ ልጄ፣ ወይኔ ልጄ ታውቆኛል። ወይኔ ልጄ ነው ያፈርሁንልህ። ሲሳይ ምንድን ነው ያረከው? ምንድን ነው ያረከው ወንድሜ? ወይ ሲሳይ፣ ሲሳይ ምን ሆንክ?
ማዘር ብዙ አይጨናነቁ። ዶክተሩ ለመዳን የቅርብ ክትትል ያስፈልገዋል ብሏል። የስትሮኩም አይነት ለህይወቱ የሚያሰጋው አይደለም። Therapy ውንም ቶሎ መጀመር አለበት። ለዛ ደግሞ ቁጭ ብድግ የሚያደርገው ሰው ያስፈልጋል።
አይዞህ አታልቅስ እሺ፣ ትድናለህ።
ወይኔ ጉዴ! ምን ጉድ ነው babe? አዝኛለሁ። እሺ የኔ ጌታ። እማማ ግን እየተንከባከቡት ነው።
አይ የኔ ልጅ ምኑን ተንከባከብኩት? እኔም አቅም የለኝ እንኳን እሱ ተጨምሮ ምን እንደማረግ ግራ ግብት ብሎኛል።
I'm sorry። አይዞት፣ home care አሉ፣ እነሱ ጋር ይደውሉላቸው። ሁሉንም ነገር እነሱ ይወጡታል። ይሄ የሚጠራረገውን ምናምን ነገር እነሱ ይጨርሱታል። እኔ ግን መሄድ ሳይኖርብኝ አይቀርም፣ ምክንያቱም ብዙ የምሄድበት ቦታ አለኝ።
ትንሽ አትጫወችም?
አይ ልሂድ።
እሺ ቻው እንኳን በይዋ።
ሰላም ብለውም እኮ አይመልስልኝም ብዬ ነው። በተወደደ ሰላም ለምን ላባክ ነው ብዬ ነው። ቻው። እሺ babe፣ ስቀልድ ነው።
አይዞህ የኔ ልጅ እኔ
እማዬ ለምንድን ነው የምታለቅሺው?
አይ ልጅ ያሬድ ናፍቆኛል።
እኔም ናፍቆኛል።
አይዞሽ ይመጣልሽ። ሂጂ አንቺ ተጫውች። እሺ ሂጂ ተጫውች። ይሄም ታመመ፣ ያም ታሰረ። በምን ላስታመመው? ግራ የገባ ነገር ሆነ። አምላኬ እንዴት ነው ማረገው? ምንስ ነው ማረገው?
ታጥፎ ይሆናል የኔ ልጅ። በዛውም ደግሞ አንጀታቸው ከራራልኝ እግራቸው ስርም ቢሆን ድፍት ብዬ እለምናቸዋለሁ።
እኔም አብሬሽ ሄጄ እግራቸው ስር ልደፋ ያሬዶ ናፍቆኛል።
አይ የኔ እናት፣ አንቺ እኮ ልጅ ነሽ። እሺ ምንም ችግር የለውም። አንቺን አያሳስብሽ። እሺ አባትሽ ብቻውን ስለሆነ ውሃም የሚሰጠው ሰው ያስፈልጋል። እሺ የኔ ማር እዚሁ እሱ አባትሽን ጠብቂ። በዛውም ደግሞ እስቲ ለቤት የሆነች የሆነች ነገር ገዝቼ እመጣለሁ። እሺ የኔ ማር፣ እሺ በቃ ቻው። በቃ አባትሽን እንትን በይው። እሺ በቃ እሺ ቻው። አይ አምላኬ፣ አሁን ይሄ ምን ከምንድን ነው ማደርገው? ምንድን ነው ማደርገው? ፈጣሪ ምን ይገዛል? አይ አይ
ተነስ አባቴ ተነስ፣ ተነስ አባቴ ተነስ፣ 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 ተነስ።
ምንድን ወይኔ አፈር በበላሁት ልጄ፣ ወይ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ምን ሆነብኝ ነው ልጄ? ልጄ ምን ሆነ ነው? ምን ሆነ ነው? ምን ሆኖ ነው? ምን ሆነ ነው ልጄ? ምንድን ነው የሆንከው? ወይኔ ልጄ፣ ወይኔ አፈር ልብላልህ ልጄ፣ ልጄ ምን ፈለግ? ምን ውሃ እኔ ልቃጠልልህ እናትህ፣ እኔ ልቃጠል፣ አፈር ልብላ፣ እኔ አፈር ልብላልህ ልጄ። እንደው ድፍት አልክ እንካ እስቲ ወይ መጨረሻ ክዬ ይሁን ልጄ። እኔን እኔ ክትል ልበልልህ ልጄ። እኔን አፈር ይብላኝ፣ አፈር ይብላኝ ልጄ። እስቲ ተነስ፣ እስቲ ተነስ ልጅ፣ እኔ ልደፋ ልበል። ወይኔ ልጄ፣ እንዴት አባቴን አርክ ልጄ።
ልብሱ እኮ አልታጠበም፣ አልጠራም። አየሽው? አላሸሽውም? ነክረሽ ነው እንዴ ያወጣሽው? ኧረ ወደዛ እንደገና እጠቢ፣ ደግመሽ እጠቢ። እንዴ እንዴ እንዴ! ፈጣሪ ሆይ ይሄማ ውሻ ውሻ አይደለም የሚለው። ይሄንንማ እኔስ ነክሬ ያወጣው ለምን ገንዘብ አስከፈለኝ? ጎበዝ ነሽ ተብሎ እኮ ነው የመጣሽው። በይ እሺ፣ እንደገና ሙልጭ አድርገሽ አሽተሽ የማታጥቢ ከሆነ እዚቹ ደግሜ ያሸዋለሁ። ይሄ ጨዋታ ነው እንዴ? በሰው ነው እንዴ የምታሾፊው? እንዴ በይ እሺ።
ልጄ እወድሻለሁ።
እኔም እወድሃለሁ።
እንኳን ተወለድሽ፣ እንኳን ወለድኩሽ።
ናርዲ እንዴት ነሽ? ሰላም ነው? ሲሳይ እንዴት ነው?
እግዚአብሔር ይመስገን። እንደ እኔ ሳይሆን እንደሱ ምሮኛል።
ውይ ደስ ይላል። አንደበትህም እየለቀቀህ ነው። ታዲያ ምን ነው መሬት ላይ?
አይ ከሶፋ ላይ ወድቆ ነው። መልሶ እንዲወድቅ ነው እዚህ ጋር ያስተኛ ነው።
ምን? እማማ የት ሄደው ነው?
ስራ።
ስራ? የምን ስራ?
ልብስ ማጠብ።
ምን?
እኔ መሞት ያለብኝ ሰው ነው። እናቴን ገድያታለሁ። እናቴን እናቴ።
ታው ሲሳይ እንደዚህ አትበል። አንተ እንድትድን መስሎኝ በስተርጅና ወደ ድሮ ስራቸው መመለሳቸው። በዛ ላይ ደግሞ እግዚአብሔር ካለ ያሬድ ሊፈታ ነው። ሰውየው ክሱን አቋርጧል። መዝገቡም ሊዘጋ ነው። ይህንን ልነግራችሁ ነበር የመጣሁት።
እማዬ፣ የኔ ቆንጆ ድሮ ትፈሪ ነበር አይደል?
ስለምጠላኝ ነዋ።
ይቅርታ የኔ ፍቅር፣ ፍቅርን ስለማላውቅ ነበር። እሺ።
አሁንስ ፍቅርን አወቅ?
አዎ፣ ፍቅርን ባንቺ አወቅኩኝ የኔ ልጅ።
እንዴት?
ምክንያቱም እኔ ስጠላሽ አጠላሽኝ፣ ፍቅርን ሰጠሽ። ስለዚህ በአንቺ ፍቅርን አወቅኩ የኔ እናት። እወድሻለሁ።
አባቴንም እወድሃለሁ።
እሺ።
ሲሲ እኔ በእናትህ እንዴት ነህ? ሳልጠይቅ ጠፋሁ አይደል? እኔም እባክህ ስራውን ምንም ነገር አልመቻለኝ። ሄለን ጋር ላለው ምናምን ምንም ልቤም እንዳጠፋው አላውቅም። መጥቼ እንዳልጠይቅ ደግሞ እንደ በተን አስሯል። አታውራኝም ብዬ ፈራሁ። እኔ የምልህ ሲሲ አንድ 50,000 ብር እንደባለፈው ፈልጌ ነበር። ያው ከዛኛው ጋር የሚመለስ ነው። ሄለን ዱባይ ልትሄድ ስለሆነ በዛው ዕቃ እንድታመጣልኝ ብዬ ነው። ሲሲ።
ወይኔ ወይኔ እናቴ ወይኔ።
ትሰሚኛለሽ? አሁን ቀጥ ብለሽ ከህይወቴም ከቤቴም ውጪ።
ጭራሽ በሽተኛ እዛው ሽባ አድርጎ ያስቀር። እኔ ቤዛ አይደለሁም። እንደ እባብ በደረት ካላስኬድኩ እኔ ቤዛ አይደለሁም። ወይ አለመታወቅ።
ምን ሆና ነው ልጅቷ? እንዴ በደህናዋ ነው? ልጄ ምን አድርገው ነው? የኔ ልጅ እችን ብልት አድርጋት ቆንጆ አድርጌ ነው የሰራሁልሽ። እሺ ትበረታለህ የኔ ልጅ።
እማዬ፣ እናቴ፣ እባክሽ ስለ ሁሉም ነገር ይቅር በይኝ፣ ልካስሽ።
አይ ልጄ፣ እናት ምንም ቢሆን ልጇ ክፉም ቢሆን መጥፎም ቢሆን በልጇ ላይ ቂም አትይዝም። ደግሞ ምን አረከኝና ነው የኔ ልጅ? አይዞ አትጨነቅ። አሁን ስለ ጤንነት ብቻ አስብ። አይዞ የኔ ልጅ። ይህችን ጉርስ አድርግ የኔ ውድ። አሁን ድነህ ትነሳለህ። እኔ እቺን ብልት አድርግና ምግብም ቢያትበል እሺ።
እማዬ ምን ይዤልሽ እንደመጣሁ አታውቂም።
ደግሞ ምን ይዘህ መጣህ? ልጄ።
እማዬ እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? የእኔ አንበሳ።
አምላኬ እንደው ምን ይሳናል?
እንዴ ወንድምየው በቃ በቃ። እንዴ እማዬ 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 ተነሽ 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 ተነሽ።
አምላኬ ምን ይሻላል? ልጄ
ቁጭ በይ እማዬ። አንቺ ጎረምሳ አናፈኩሽም እንዴ? ይሄ አንበሳ ነይ እዚህ ጋር እስኪ ቁጭ በይ። እማዬ እንዴት ነሽ?
ወይዬ የኔ ልጅ ደህና ነኝ፣ እግዚአብሔር ተመስገን ፈጣሪ።
ተመስገን።
ምን ይሳናል? አቤት አምላኬ።
ወንድሜ እንዴት ነህ? አሁን እየተሻለ ነው? ለውጥ አለ?
አሁንማ ለውጥ አለው። ይኸው ቁጭ ብሎ እያየኸው።
ተመስገን ወንድሜ፣ የበለጠ ደህና ትሆናለህ። እሺ? እንዴ
ወንድሜ ይቅር በለኝ እባክህ፣ ይቅር በለኝ። አውቀዋለሁ፣ አውቃለሁ፣ አጥፍቻለሁ። ይቅር ቢባልም አይደለም ጥፋቴ ወንድሜ፣ ይቅር በለኝ እባክህ።
ተነስ። እንዴ ምን እያልክ ነው?
ግን ይቅር ትለኛለህ።
አንተ እኮ ወንድሜ ነህ። ለምንድን ነው ይቅር ማለት? እኔ እግር ላይ መውደቅ አይገባህም። ተነስ ተነስ ተነስ። አይሆንም፣ ይቅር ብዬሃለሁ። ተነስ ወንድሜ። አሁን አንተ ማሰብ ያለብህ ስለ ህመምህ ብቻ ነው። ደግሞ ሁሉም ነገር ይስተካከላል። እሺ?
ተመስገን ጌታዬ፣ ተመስገን። እንደው ምስጋና ይድረስ አምላኬ፣ ተመስገን ተመስገን ጌታዬ። ምን ይሳናል?
ዶክተሩ እንደዚህ በቶሎ ደህና እንደምትሆን ነግሮኝ ነበር። ለዛ ነው መድኃኒቱን ለማግኘት እንደዛ ስባጠስ የነበረው።
ወንድሜ፣ ይህን ያህል ጊዜ ጠላት ሆኜ ስለቆየው ይቅርታ አድርግልኝ፣ ይቅር በለኝ።
ኧረ እንዴት ደግሞ ይቅር ብያለሁ እኮ አይደል እንዴ? እኔ የምልህ ሲሳይ፣ እማዬ በጠዋት ወጣ ማታ የምትመጣው የት እየሄደች ነው?
እንግዲህ አንተም ከታሰርክ በኋላ እኔም እንደዚህ ከታመምኩ በኋላ ይሄ ሆኗል ኑሮዋ። ጠዋት ወጥታ ማታ ነው የምትገባው። የት እንደምትሄድ ግን አላውቅም። ይኸውልህ ወንድሜ፣ የተወሰነ ገንዘብ ለሆነ ሰው አበድሬ ነበረ እና አሁን እንግዲህ ያው እንደምታውቀው ለማየ ለአንዳንድ ቀዳዳ መድፈኛ ይሆናታልና እንቀበለው እንዴ?
ኧረ ጣጣ የለውም እንቀበለዋለን። ለምን አሁን አንሄድም?
እንሂድ።
አዎ።
ምን እስካሁን እዚህ ላይ ነሽ? ወይኔ አሁን እሺ፣ ምንድን ነው የምላችሁ? ጓደኞቼ እኮ እየመጡ ነው። ምንድን ነው ሁሌ መቅለስለስ? እየጨረስኩ ነው። ትናንትናም እንደዚሁ። አይ እኔ እኮ በቃ የምናገረው ነው እኮ የሚጠፋኝ። ዛሬ ትስተካከያለሽ፣ ነገ ትስተካከያለሽ እላለሁ። አንቺ ጭራሽ እየባሰብሽ ሄድሽ። ትንሽ ለምን አታስቢም እንደ እንግዶቼን ልታሳፍሪያቸው ነው እንዴ? ለምንድን ነው የማትረጂው? አትቅለስለሽ። ሁሌ መቅለስለስ የማይሰለችሽ ፍጡር ምን አይነት ቅሌታም አሮጊት ነሽ ግን? ማሰብ የሚባል ሁሌ መቅለስለስ አይሰለችሽም?
ምን እየሆንክ ነው? ሲሳይ? ተው እንጂ፣ ተው እንጂ። ምን እየሆንክ ነው?
ይሄ ውሻ አንተ ውሻ
ነገ ትምህርት የለም አይደል? ጥሩ። እናትሽ ነገ ትመጣለች። እንኳን ደስ አለሽ።
ደስ ሲል ነገ እንቀበላታለን።
አይ እኔ ሄጄ ነው የምቀበላት። አንቺማ እዚህ ታጥበሽ ፏ ብለሽ ነው የምትጠብቂያት።
ተመልሳ አትሄድማ።
እሱንማ እሷ ራሷ ስትመጣ ትጠይቂያታለሽ። ግን እሄዳለሁ ካለችሽ ግን ገመድ ገዛልሽና እስር አድርገሽ ታስቀሪያታለሽ።
በሩን እንዘጋባት።
አዎ ቁልፍ ነው የምናደርግባት። አሁን ስለመሸ ተኝ፣ በጠዋት እንድትነሽ።
ናርድዬ ዛሬ ደስ ደስ ብሎሻል አይደል?
ነይ ግቢ። እንኳን ደህና መጣሽ።
እማዬ።
የኔ ፍቅር፣ የኔ እናት፣ የኔ ልጅ ደህና ነሽ?
እንኳን ለሀገርሽ አበቃሽ የኔ ልጅ።
እንኳን ደህና ጠበቃችሁኝ።
እሰይ የኔ ልጅ። ቁጭ በይ።
ቁጭ በይ፣ ቁጭ በይ።
ቁጭ በይ፣ አረፍ። ተመስገን አምላኬ።
ምን እንደምል አላውቅም። በሲሳይ አይን አይቻችሁ ለዚህ ቤተሰብ የነበረኝ አመለካከት ጥሩ አልነበረም። ተሳስቼ ነበር። በእውነት በጣም አመሰግናለሁ እማዬ። እርሶም እናቴ ኖት።
እንዴ ባልወልድሽም እኮ ልጄ ነሽ የኔ እናት።
ይሄ እኮ ምንም ምስጋና አያስፈልገውም አይደል እማዬ?
አዎ ልጃችን አይደለች?
ናርዲ እኮ የሁላችንም ልጅ ነች አይደል እንዴ?
አዎ።
መቼም ያው እናት ሲኮን ብዙ ውጣ ውረድ አለ፣ ፈተና አይጠፋም።
እውነት ነው።
ይኸው ብዙ ፈተና አሳልፈን እዚህ ደርሰናል። ልጄ እንኳን ደህና መጣህ።
እንኳን በደህና ቆየሽ።
ደህና መጣህ ልጄ።
የኔ አበባ ደህና ነሽ? አልናፈኩሽም እንዴ?
ናፍቀኸኝ።
የኔ ወርቅ። እንኳን በሰላም መጣሽ።
እንኳን በሰላም ተፈታ።
ስላየሁሽ ደስ ብሎኛል። አንቺን ትቼ በሄድኩባቸው መንገዶች ሁሉ ብዙ ተጎድቻለሁ። ብዙ ነገር አይቻለሁ። ያንቺን ንጹህ ልብ፣ የቤተሰብ ፍቅር፣ ይችን አበባ የመሰለች ልጅ ሰተሽ አይኔም በአይኔ እንዳያይ በእሷ ውስጥ ፍቅርን እንዳይ ፍቅርን እንዳውቅ አድርገሽኛል። Please አንዴ ብቻ አንድ እድል ስጭኝና ቀሪውን ዘመንሽን ልካስሽ።
ዋናው ይሄንን ማወቅ ነው።
ተመስገን ተመስገን አምላኬ።